አቶ መንግስቱ ማርካ የአርባ ምንጭ ከተማ ነዋሪ ናቸው። በሰፈራቸው በክረምት ወቅት ጎርፍ ወደ ተለያዩ ቦታዎች መንቀሳቀስ እንዳይችሉ እንቅፋት መሆኑን አስታውሰው ይህንን ችግራቸውን ወደ አርባ ምንጭ ከተማ አስተዳደርና ማዘጋጃ ቤት በመሄድ እንዳሳወቁ አስረድተዋል። ዛሬ ላይ የአካባቢው ነዋሪዎች ጥያቄ ምላሽ አግኝቶ የመንገድ ስራና የድልድይ ግንባታ በመከናወኑ ደስተኛ ነን ብለዋል።
አካባቢው ህዝብ እጅግ ደስተኛ ነው። እንዲያውም ይሄ በሚጠናቀቅበት ሰዓት ገንዘቡ አዋተን እንደግሳለን የሚል ግምት አለን። እኛ እየተነጋገርንበት ነው ያለ ነው። በጣም ደስተኞች ነን።
አቶ አሊ አህመድ የከተማው ነዋሪ ሲሆኑ በከተማው ከ50 ዓመታት በላይ እንደቆዩ ገልጸው ለዘመናት ጥያቄ ሆኖ የቆየው የድልድይ ግንባታና የውስጥ ለውስጥ መንገድ ስራ በመንግስት በኩል ምላሽ ማግኘቱን ተናግረዋል። አሁን ላይ በተለያዩ የመሰረተ ልማት ዝርጋታዎች ከተማዋ ተጠቃሚ የሆነች መጥታለች ያሉት አቶ አሊ ለከተማ አስተዳደሩም ሆነ ለማዘጋጃ ቤቱ ያላቸውን አድናቆት ገልጸዋል።
ተመጠን በላይ ደስታን ገልጠው ታች በድልድል እያዞር ነበረ የምንሄድ የነበረ። በዚህ መሻገሪያ ይከለክል ነበር ዝናቡ፣ ይሄ ጎርፉ እና በጣም ኃይለኛ ጎርፍ ነበረው። ስለዚህ ጭቃም አለ፣ ሁሉም ነገር አለ። ያንን የጎረቤቱ ምናምን አሰባስቦ የመንገድ እንዲደረግ ተደረገ።
በከተማው የመንገድ፣ የመብራት ፖል፣ የወንዝ ዳር አረንጓዴ ልማትና ሌሎችም ከ70 በላይ የሚሆኑ ፕሮጀክቶች በመከናወን ላይ ይገኛሉ። በዓለም ባንክ የገንዘብ ድጋፍ የሚከናወኑ ፕሮጀክቶች መሐንዲስ የሆኑ አቶ በላይነህ ማሞ እንደ ከተማ እየተከናወኑ ያሉ የመሰረተ ልማት ስራዎች ጥራታቸው አስተማማኝ እንዲሆን የክትትሉ ስራ ትኩረት ተሰጥቶት ይሰራል ነው ያሉት።
ክትትሉን ከአመራር ጀምሮ እስከ ባለሙያ ድረስ ነው የምንከታተለው። በበላይነት የከተማው ከንቲባ የ steering ኮሚቴው ኃላፊ ነው። ከዛ ደግሞ በአስተባባሪ ደረጃ ያሉ ሁሉ site ተሰጥቷቸው እያንዳንዱን site እየዞሩ ይቆጣጠራሉ። Technically ደግሞ እኛ ድጋፎችን እናደርጋለን።
የአርባ ምንጭ ከተማ ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት የከተሞች ማስፈጸም አቅም ግንባታና አካባቢ ልማት ዘርፍ ኃላፊና የማዘጋጃ ቤቱ ምክትል ስራ አስኪያጅ አቶ ተስፋዬ ጫንቆ ከረጂ ድርጅቶች በተገኘ 145 ሚሊዮን ብር የተለያዩ ፕሮጀክቶች የተገነቡ መሆናቸውን ጠቅሰው እነዚህንና በመንግስት ወጪ በመገንባት ላይ ያሉ ፕሮጀክቶች ገንዘብ እንዳይባክን ሰፊ ቁጥጥር ይደረጋል።
በሳምንት፣ በ15 ቀን፣ በወር አስፈላጊ በሆኑ ሰዓት አስቸኳይ ስብሰባዎችን በመጥራት የክትትል ስራዎችን ይገመግማል። ፕሮጀክቶቹ በጊዜ ስለመጠናቀቃቸው ይገመግማል። አፈጻጸሙን በመከታተል እየመራ ይገኛል። ማዘጋጃ ደግሞ የክትትል ስራውን በአግባቡ ይመራል። የጥራት፣ የገንዘብ አጠቃላይ ስራዎችን፣ የዲዛይን ክትትል ስራዎችን አጠቃላይ ማዘጋጃ እየሰራ ነው።
የአርባ ምንጭ ከተማ አስተዳደር ከንቲባ አቶ ሰብስቤ ቡናቤ የፕሮጀክቶች ሙሉ በሙሉ ተጠናቀው ወደ ስራ መግባት የከተማውን ገጽታ ከመቀየሩም በላይ ከተማዋ ለቱሪስት ምቹ እንድትሆን ትልቅ አቅም ይፈጥራል ነው ያሉት።
ከ4 ኪሎ ሜትር በላይ መንገዶችን ዝግጁ አድርጎ ነው ያለውና ቶሎ ወደ አስፋልት እንዲያለብስም ያው ግፊት እያደረግን ነው። ስለዚህ እነዚህ ሙሉ የከተማ ገጽታን የሚቀይሩ ናቸው። ያው ውበት ነው ከተማ። አንደኛ ጽዱ መሆን አለበት፣ ሁለተኛ ውብ መሆን አለበት። ከዚህ አኳያ እነዚህ መሰረተ ልማቶች፣ greenery ዎች ለከተማ ያላቸው ፋይዳ፣ ለቱሪስት ያላቸው ፋይዳ እጅግ ከፍተኛ።
የከተሞች ማደግ የስራ አጥ ቁጥርን ከመቀነስ አኳያ ያለው ፋይዳ ከፍተኛ መሆኑን ያስረዱት ከንቲባው ህብረተሰቡ በልማቱ ዘርፍ ከመንግስት ጎን እንዲሰለፍም ጠይቀዋል።